ዮሐንስኔ ዮሐንስኔ።
ቀሲስ አየነ ሞዴል እባላለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን አገልግሎት ድርጅት ስርጭት የካሜራና የቴክኒክ ባለሙያ ነኝ። እንደ ቤተክርስቲያን አገልግሎት ይሄ ገሌ ነው ይሄ ገሌ ነው አይባልም። ምክንያቱም እኔ አሰረ ክህነት ያለኝ ካህን ነኝ። ለቤተ ክርስቲያን ለቤተ መቅደስ ቅርብ እንደመሆኔ መጠን ለቤተ መቅደስ አገልግሎቱ እንዳይጓደል የውስጡን አገልግሎት የቅዳሴ መርሃ ግብሮች ሊሆን ይችላሉ፣ የተለያዩ መርሃ ግብራትን ለመቅረጽ ሙያውን ከተማርኩ በኋላ ይሄ አጋጣሚ እድል ተከፈተ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ሲከፈት ቅድሚያ ለእኔ እድሉ ተሰጠኝ። ስለዚህ ከተጀመረ ጀምሮ እስካሁን ድረስ 9 ዓመት ወይ 10 ዓመት እንደዚህ ሊሆን ነው። ሚዲያውን እየመራን እያገለገልን እንገኛለን። እኔ በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ቴዎሎጂ ተመርቄ ዲፕሎማ አለኝ። በዛ መሰረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በገነተ ኢየሱስ ገነተ ማርያም አብያተ ክርስቲያናት ስብከተ ወንጌል አገልጋይ ነኝ። ከዚህኛው ጋር አይገናኝም። 11 ሰዓት ነው ስብከተ ወንጌል ወይም ጠዋት ሊሆን ይችላል። ያን አመቻችተን ቤተክርስቲያኗ ዓላማው አንድ ስለሆነ፣ ስለዚህ የእኛም አገልግሎታችን አንድ ስለሆነ በዚህ በሚዲያም ብሰራ በቤተክርስቲያን ባገለግል ለውጥ የለውም። አንድ ነው አገልግሎቱ። ስለዚህ የማመቻቸት ነገር ስላለ ምንም የሚያስቸግር ነገር የለም። የዕዳ ደብዳቤያችን የተቀደደበት ዛሬ ባለንበት ክፉ ዘመንም ቢሆን የእኛ የራሳችንን የዕዳ ደብዳቤያችን እንደመቀደዱ የዕዳ ደብዳቤያችን ተቀዷን ብለን መንፈሳዊነታችን ጠንካራ ሁነን ቤተክርስቲያን ለማገልገል የነቃና የበቃን መሆን ያስፈልጋል። ምክንያቱም የዕዳ ደብዳቤያችን ተቀዷን ብለን ዝም ብለን መኖር የለብንም። ከራሳችን ይጀምራል። ሰላም ያስፈልጋል ለሀገራችንና ስለዚህ የዕዳ ደብዳቤያችን ተቀደደ ብለን መኖር የለብንም። ሰላም መፍጠር ያለብን፣ ለሀገራችን ሰላም እንዲሆን መጸለይ ያለብን፣ ለሕዝባችን፣ ለሀገራችን፣ ለዓለማችን ሰላም እንዲሆን በብዙ መከራ ሀገራችን እየተፈተነች ስለሆነ ስለዚህ ሰላም እንድንሆን የዕዳ ደብዳቤያችን ተቀዷን ብለን ልንጸልይ ወደ እግዚአብሔር ልንጠይቅ ያስፈልጋል። በመላ ዓለም እንደዚሁም በሀገራችን በኢትዮጵያ ያሉት ኦርቶዶክሳውያን እንደዚሁም የጥምቀትን በዓል ለሚያምኑ ሁሉ እንኳን ጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ጥምቀት አደረሳችሁ። የዕዳ ደብዳቤ
ዮሐንስኔ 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 ዮሐንስኔ።
ሀገራችን ኢትዮጵያ በምሕረት በቸርነት በይቅርታ አስባት።